ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የሰላም ድርድሩ ከውጥኑ ከሽፏል ተባለ። የአዲስ አበባና ሶማሊያ ክልል መንግስታት መስተዳደር ወሰንን የኦሮሞ ነጻነት ግንባር ወይንም ኦነግ ነቀፈ። ህወሓት ለሌላ ዙር ጦርነት እየተዘጋጀ እንደሆነ የኢትዮጵያ መንግስት አስታወቀ። የኢትዮጵያና ሶማሊያ ግንኙነት መሻከር ጀምሯል። ወደ ዝርዝር ዜና እናልፋለን። የሰላም ድርድሩ ከውጥኑ ከሽፏል ተባለ። ብልጽግና ፓርቲ የሚመራው የፌዴራሉ መንግስትና ትግራይን ይመራ የነበረው ህወሓት መካከል ጥቅምት 2012 ዓ.ም የተቀሰቀሰው ጦርነት ከመፈንዳቱ በፊት ይስተዋል የነበረው ትከሻ ለትከሻ መለካካትና ከቃላት ያለፈ የነገር ንትርክ የብዙ ወገኖችን ወደ ጦርነት እንዳይገባ የሚጠይቅ ልመናና ውትወታ ይሁንታን የነፈገ ነበር። በሀገር ውስጥ የፌዴሬሽኑ አባላት መካከል ወረራ መፈጸሙን ያሳወጀውና ያንን የሚመለከት በህወሓት ላይ ህግ የማስከበር የተባለ ዘመቻ ተከፍቶ ኢትዮጵያ ውስጥ የእርስ በርስ አውዳሚ ጦርነት ታይቷል። የፌዴራል መንግስት ህወሓትን በረሃ ለበረሃ ሲያሳድድ ከርሞ ትግራይ ክልልን ለቆ ከወጣ በኋላ የትግራይ ህዝብ ህወሓትን ከጫንቃው አራግፎ እንዲጥል ደጋግሞ ፍላጎት ቢያሳይም አልሆነም። ቡድኑ ኃይሉን አሰባስቦ ወደ አፋርና አማራ ክልሎች በጥልቅ ዘልቆ በመግባት መጠነ ሰፊ የተራዘመ ጦርነት እንዲሆን አድርጓል። በዚህ ሁሉ መሃል ግን በፌዴራሉ መንግስትም ሆነ በህወሓት በኩል ህዝቡን ያደናገሩ አሊያም በቅጡ ትንተና ያልተደረገባቸው ድምዳሜዎች ወይም ፕሮፓጋንዳ በሁለቱም ተፋላሚ ኃይላት በኩል ይስተጋቡ ነበር። የፌዴራሉ መንግስት ኢትዮጵያን ለውስብስብ ችግር የዳረጋት ጦርነት ከጅምሩ ተገዶ የገባበት መሆኑንና ቀስ በቀስም ጉዳዩን በሰላም የመፍታት ፍላጎቱ ይበልጥ ካለው ሀገር የመምራት ኃላፊነት አንጻር የግድ መሆኑን ገልጾ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ተደራራቢ ቡድን መሰየሙን ከሳምንታት በፊት በግልጽ ሲያሳውቁ ተስፋም ስጋትም ደስታም ብስጭትም ተስተውሎ ነበር። መንግስት ጦርነቱን ለተጎዱ በተለይም የትግራይ ህዝብ ሰብአዊ ድጋፍ እንዲቀርብ ለሰላም ጉዞ የጀመሩትን ይህንንም የሚያስተባብር ሰባት አባላት ያሉት ተደራዳሪ ቡድን ሰይሞ ቁርጠኝነቱን ቢያሳይም ከህወሓት በኩል በተመሳሳይ ተደራዳሪዎቹ ለህዝቡ ገልጸው ወደ ታለመው የሰላም ስራ ለመግባቱ ፍላጎት የማጣቱ ምልክት ተደርጎ ተወስዶበታል። እንዲሁም ከትግራይ ኃይሎች ነሐሴ 11 ቀን 2014 ዓ.ም የወጣው መግለጫ ብዙዎቹ በበጎ የተመለከቱት የሰላም ድርድር ውጥን እክል እንዳይገጥመውም ስጋትን የፈጠረ ነበር። የህወሓት ቃል አቀባይ አቶ ጌታቸው ረዳ የኢትዮጵያ መንግስት በሁሉም ጦር ግንባሮች ሰራዊቱን እያስገባ መሆኑንና ከቀናት በፊት ደግሞ የተኩስ ማቆም ስምምነቱ ፈርሷል በማለት ሂደቱ መደናቀፍ ውስጥ መሆኑን አሳውቋል። በፌዴራል መንግስት በኩል ግን የተዋቀረው የሰላም ኮሚቴ መንግስት ግጭቱን ለመፍታት የተናጠል የሰብአዊነት ተኩስ አቁም ማወጁን ጨምሮ ክልሎች የሰላም ሂደቱን ለማፋጠን ይረዳል የተባለው ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነድ ማጽደቁን ይፋ አድርጓል። የህወሓት ተኩስና ድብደባ ተፈጸመብኝ የሚል ክስ መምጣትን ተከትሎ የፌዴራል መንግስት በጠቅላይ ሚኒስትር ጽህፈት ቤትና በኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በኩል የተሰጡ መግለጫዎች ህወሓት ወደ ሰላሙ አማራጭ ለመግባት ይዞት ብቅ ያለው ማደናገሪያ መሆኑን ደጋግሞ አስታውቋል። ትግራይ ውስጥ የተኩስ ድምጽ ቀንሶ ጦርነት ጋብ ብሎ ቢታይም በክልሉ ያለው የምግብና የነዳጅ አቅርቦት ማነስ እንዲሁም የስልክ፣ የመብራት፣ የባንክና ሌሎች መሰረታዊ አገልግሎቶች ዳግም አለመከፈት ሰብአዊ ጉዳቱን ማወሳሰቡም አልቀረም። ህወሓት የሰብአዊ እርዳታ ያለ ገደብ እንዲቀርብ፣ የመሰረታዊ አገልግሎቶች መጀመርን፣ የምዕራብ ትግራይ ወይም ወልቃይትን መመለስን፣ የኤርትራ ጣልቃ ገብነት ማቆምንና በትግራይ ለተፈጸሙ ሰብአዊ ወንጀሎች አጥፊዎችን ለህግ ማቅረብ የሚሉ ቅድመ ሁኔታዎችን በአቋም ደረጃ መያዙ የሰላም ጥረቱን አዝጋሚ አድርገውት ሰንብተዋል። ተደራደሩ የሚለው ጫና ሲበረታም መንግስት የአፍሪካ ህብረትን ዋና አደራዳሪነት በይሁንታ ተቀብሎ ለዚሁ ስራ ኃላፊነት የተበረከቱ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ብዙ ምልልስ ሲያደርጉ ከፍ ዝቅ ሲሉም ከርመዋል። የውጭ ጉዳይ ሚኒስትር የአደራዳሪነቱ ሚና ለህዝቡ ብቻ የተሰጠ መሆኑን የሚያሳየው የመንግስት አቋም ደግሞ የገለጹት ሲሆን ከሰሞኑ ቃል አቀባይ አምባሳደር መለስ አለም በሰጡት መግለጫ ከዚህ ጥረት መሳ ለመሳ ሊሄድ የሚችል ማንኛውም ጥረት ተቀባይነት እንደሌለው አስረግጠው ተናግረው ነበር። ህወሓት ግን በኦባሳንጆ ላይ እምነት ማጣቱን በይፋ አውጇል። ቃል አቀባዩ አቶ ጌታቸው ረዳ ኦባሳንጆን በቅጡ ሪፖርት ጸሐፊም የሌላቸው በማለት የህብረቱ ገለልተኛነት ላይም በጥያቄ ማንሳት፣ በሌላ በኩል ደግሞ የአሜሪካና የአውሮፓ ህብረት ድርድሩን እንዲመሩ ፍላጎት ማሳየታቸው ልዩነቱ የውይይቱ መሰናክል እንዳይሆን አስጊ ያደርገዋል። በፌዴራል መንግስትና በህወሓት ላይ መካከል ጦርነት የተቀሰቀሰ ሰሞን ህወሓት ኤርትራ የተቀናጀ ወረራ ፈጽማለች በሚል ወደ አስመራ ከባድ መሳሪያ መተኮስ የዓለምን ትኩረት በእጅጉ ስቦ ነበር። ከጎረቤት ሱዳን የተቃጣ የሉዓላዊ ግዛት ድንበርን ጥሶ የገባ ወራሪ ኃይል አሁንም ኢትዮጵያን መሬት እንደያዘ ነው። ነገሩም እስካሁን አለየለትም። የኤርትራ ጉዳይም ግልጽ ብሎ የለየለት ነገር ማለት አይቻልም። ወዲህ ደግሞ ከግማሽ ሚሊዮን በላይ ዜጎች በጋምቤላ የስደተኞች መጠለያ ጣቢያ ኢትዮጵያ ውስጥ የተጠለሉት ደቡብ ሱዳን የኢትዮጵያን ድንበር በመጣስ ወረራ የመፈጸሟ ዜና ግራ አጋቢ ሆኗል። በምስራቅ ደግሞ የአልሸባብ ባልተለመደ ሁኔታ ኢትዮጵያ ሶማሌ ክልል ውስጥ ዘልቆ በመግባት የኢትዮጵያ ግዛት ጥቃት መሰንዘር ኢትዮጵያ ከህወሓት ጋር ሰከን ባለና ለሀገሩ ለሚበጅ ዘላቂ የሰላም ድርድር ተረጋግታ እንዳትቀመጥ ችግር የፈጠረ ይመስላል። ሰሜን ኢትዮጵያ ላይ በተከሰተው ጦርነት ዙሪያ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ባለፈው ዓመት ለ4 ወራት ባደረጉት ጣምራ ምርምር ተፈጽሟል የተባለው ወንጀሎች ክብደት በሰብአዊነት ላይ የተፈጸመና የጦር ውንጀላ ሊባል የሚችሉ የወንጀል አይነቶች መፈጸማቸው የሚያመላክቱ ማስረጃዎች መገኘታቸውን የምርመራ ውጤቱ ያመላከቱት መሆናቸውም የሰላም ድርድር ሂደቱ ላይ እንቅፋት ከመሆኑ ጉዳዮች አንዱ ተጠያቂነት እንደሚሆን አቶ ያሬድ ኃይለማርያም ተናግረው ነበር። ህወሓት በቃል አቀባዩ አቶ ጌታቸው ረዳ በኩል ትግራይ ክልል ውስጥ የቆመ ጦርነት የለም ብለዋል። ለሰላም ያሉ እድሎችን አሟጦ ለመጠቀም ካለን ፍላጎት አንጻር እንጂ ወደ ጦርነት ለመግባት እስኪበቃን ተዘጋጅተናል በማለት መናገራቸውም ዳግም ጦርነት እንዳይቀሰቀስ ስጋት ያጭራል። በሌላ በኩል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ህወሓት የሶስት ዙር የደም ማፋሰስና የሀብት ውድመት እንዲፈጠር የጦርነት ነጋሪት እየጎሰመ ይገኛል ማለታቸው አልፎም በዚህ ሳምንት የአሸባሪ ህወሓት ኃይል አምላኪነት በቅርቡ ግብዓተ መሬቱ ይፈጸማል በሚል በሀገሪቱ ዋነኛ የመንግስት የህትመት የመገናኛ ብዙሃን ላይ ታትሞ የወጣው የጋዜጣ ርዕስ አንቀጽ የሰላም ድርድር ጥረቱ ውስጥ ውስጥ ውስጡን አንዳች ችግር እንዳለውና ውጥኑ ላይ ጋሬጣ የመሰንቀሩ እውነት ጠቋሚ ይመስላል።
የአዲስ አበባና ኦሮሚያ ክልላዊ መንግስት መስተዳደር ወሰንን የኦሮሞ ነጻነት ግንባር ነቀፈ። የአዲስ አበባ ችግር የሚፈታው የኦሮሞ ብሔራዊ ነጻነትና እኩልነት ሲረጋገጥ ነው ብሏል ኦነግ። ባለፈው ሳምንት ረቡዕ ይፋ የሆነው የአዲስ አበባና የኦሮሚያ ክልላዊ መንግስት መስተዳደር ወሰንን የኦሮሞ ነጻነት ግንባር ወይም ኦነግ ነቀፈ። ኦነግ ጉዳዩን አስመልክቶ ባወጣው መግለጫ የሁለቱ አስተዳደሮች ያስተላለፉት የአስተዳደር ወሰን ውሳኔ የህዝብ ውይይትና የተቃዋሚ ፓርቲዎችን ይሁንታ ያልታከለበት በመሆኑ ለዘመናት ሲነሳ ቆይቷል ያለውን የኦሮሞ ህዝብ ጥያቄን አይመልስም። ፓርቲው ሰሞንኛ የድንበር መከለል ስር የሰደደ ያለውን የማህበራዊ ፖለቲካዊና ኢኮኖሚ ኢፍትሐዊነትን ችግር መፍታት አይችልም ብሏል። የኦሮሞ ነጻነት ግንባር ወይም ኦነግ በመግለጫው ሰሞኑን በአዲስ አበባ ከተማ አስተዳደር እና በፊንፊኔ ዙሪያ የኦሮሞ ልዩ ዞን መካከል የነበረውን የድንበር ውዝግብ ፈተናል በሚል በሁለቱ አስተዳደሮች የተሰጠውን መግለጫ ለሚዲያ ፍጆታ ብቻ ተብሎ የወጣ ነው ሲል አጣጥሏል። የአዲስ አበባ ከተማ ከምስረታው ጀምሮ የአካባቢውን ማህበረሰብ ላይ ጭቆና እንዲደርስና ካለፉት አስተዳደሮች ጀምሮ እስከ ዛሬ ጉልህ ተጽዕኖ አድርሰዋል ሲል ታሪክን አጣቅሶ በመግለጫው ያወጣው ኦነግ ያለ አግባብ ሰፍታለች ያለውን የከተማዋን አሁናዊ የአስተዳደር ወሰን ተቃውሟል። ቀደም ሲል ኢትዮጵያን ያስተዳድር የነበረው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ ከ7 ዓመታት በፊት የተቀናጀ የአዲስ አበባ ማስተር ፕላን በሚል በከተማዋ ዙሪያ በ100 ስኩዌር ኪሎ ሜትር ከተማዋን ለማስፋት ታቅዷል በመባሉ ከ6000 በላይ ወጣቶች መስዋዕትነት የሆኑበትን ትግል ማስከተሉን ገልጾ አቋሙን የገለጸው ፓርቲው ሰሞኑን የተደረገው የድንበር ማካለል ፍትሃዊ ያልሆነና ተቀባይነት የሌለው ነው ብሏል። የፓርቲው ቃል አቀባይ አቶ ለሚ ገመቹ እንደተናገሩት የአዲስ አበባ ጉዳይ ከዋናው የኦሮሞ ነጻነትና እኩልነት ጥያቄና ትግል ተነጥሎ መልስ የሚሰጥ አይደለም ብለዋል። አዲስ አበባ የኦሮሚያ አካል ነች ያሉት ኃላፊው የይስሙላ ድንበር ማካለል ያሉት ሂደት መሰረታዊ መፍትሄ አይሆንም ብለዋል። ኦነግ በመግለጫው የአዲስ አበባ ችግር የሚፈታው የኦሮሞ ብሔራዊ ነጻነትና እኩልነት ሲረጋገጥ ነው ይላል። ፓርቲው የውዝግብ ዘላቂ መፍትሄም ከተማ አስተዳደሩ በኦሮሚያ ክልላዊ መንግስት ስር ሙሉ በሙሉ መተዳደር ሲችል ነው ሲል አቋሙን አንጸባርቋል። ባለፈው ሳምንት ይፋ የሆነውን የአዲስ አበባ ከተማ አስተዳደርና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን የተቃወሙ እንደ ኢዜማና ባልደራስ ያሉ የፖለቲካ ድርጅቶችም ተስተውለዋል። ህወሓት በሌላ ዙር ጦርነት እየተዘጋጀ እንደሆነ የኢትዮጵያ መንግስት አስታወቀ። ቡድኑ ወደ ሰላም ውይይት እንዲመጣ ጠይቋል። ዓመታዊ የሻደይ በዓል በዋግኽምራ ሰቆጣ ከተማ የመንግስት ባለስልጣናት ባሉበት ተከብሯል። ባህላዊና ሃይማኖታዊ ይዘት ያለው የሻደይ በዓል በኮሮና ጦርነት ምክንያቶች ለ2 ዓመት ከተቋረጠ በኋላ ዛሬ በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ የክልልና የፌዴራል ከፍተኛ ባለስልጣናት በተገኙበት በድምቀት ተከብሯል። በስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ህወሓት አሁንም ለዳግም ጦርነት እየተዘጋጀ እንደሆነ ጠቁመዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ለሰላም አማራጭ ቅድሚያ እንደሚሰጡ ተናግረዋል። ህወሓት ወደ ሰላም ለመምጣት ፍላጎት ከሌለው ግን ጠላት ባሉበት ኃይል ስር ያሉ ወገኖች ነፃ የሚወጡበት ቀን ቅርብ ነው ብለዋል። ርዕሰ መስተዳደሩ ኢትዮጵያ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ ህወሓት የትግራይን ህዝብ ወደ ጦርነት ከመሳብና የጥላቻ ያሉትን ቅስቀሳ ከማድረግ ተወግዶ ወደ ሰላም ድርድሩ እንዲመጣ ዳግም ጥሪ አቅርበዋል። ሁለቱ ወገኖች ለማደራደር የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ልዑክ ያዘጋጀ ሲሆን ከህወሓት በኩል እነማን ቡድኑን ወክለው እንደሚሳተፉ እስካሁን አልተገለጸም። ሰቆጣ ከተማ በተከበረው የአሸንዳ በዓል ላይ ሚኒስትሮች፣ የክልልና የዞን ከፍተኛ አመራሮች፣ የክልሉ የተወከሉ የብሔረሰብ አባሎች ተገኝተዋል።
የኢትዮጵያና ሶማሊያ ግንኙነት መሻከር ጀምሯል። ፕሬዝዳንት መሐመድ የቀድሞው የአልሸባብ ምክትል አዛዥ ሙክታር ሮቦን በሚኒስትርነት መሾማቸው ኢትዮጵያን አስቆጥቷል ያለው ዘገባው ይህንኑ ተከትሎ ኢትዮጵያ ከሶማሊያ ፌዴራል ክልሎች ጋር የተናጠል መጀመሯን ጠቅሷል። የደቡብ ምዕራብ ክልል ፕሬዝዳንት አብዲ አዚዝ ጋሪን በቅርቡ በሚስጥር አዲስ አበባ ተገኝተው ከመንግስት ባለስልጣናት ጋር መወያየታቸውን መሰማቱ ዘገባው ጠቁሟል። የኢትዮጵያ ጦር መኮንኖች ልዑካን ቡድን ሰሞኑን በደቡብ ምዕራብ ሂርሸበሌ ጁባላንድ ራስ ገዞች ባደረጉት ጉብኝት ጸጥታና ሽብርተኝነትን በጋራ መዋጋት ዙሪያ ተወያይተዋል ሲል ዴይሊ ኔሽን አስነብቧል። የኢትዮጵያ መከላከያ ሰራዊት መኮንኖች ከፍተኛ ልዑካን ቡድን ትናንት የሶማሌን ፑንትላንድ ራስ ገዝ እንደገባ የፑንትላንዱ ጋርዌይ የዜና ምንጭ ዘግቧል። ልዑካን ቡድኑ ከፑንትላንድ ራስ ገዝ ፕሬዝዳንት አብዱላሂ ደኒ ጋር በጸጥታና ሽብርተኝነትን በጋራ በመዋጋት ዙሪያ እንደመከሩ ዘገባው አመላክቷል። ልዑካን ቡድኑ ወደ ፑንትላንድ ያቀናው በደቡብ ምዕራብ በሂርሸበሌና ጁባላንድ ራስ ገዝ ፌዴሬሽን ክልሎች ተመሳሳይ ጉብኝት ካደረገ በኋላ ነው። ውድ የሃርመኒ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።